የሰለሞን ልጅ መባሉ ጥሩ ሆኖ ሳለ ግን እኔ መጠራት የምፈልገው ማራማዊት ሰለሞን እንጂ የሰለሞን ልጅ ናት እኮ ተብሎ እንዲሆን አልፈልግም። Emotional መሆኑ አሁን ለምሳሌ ስለ ቤተሰብ ከተወራ፣ ስለ አያቴ ከተወራ ነው እንጂ በጣም ነው የምወደው።
ማሪ sorry፣ በጣም ነፍስ ይማር። ችግር የለውም። ብዙ ሚስጥርሽን ከማን ጋር ነው የምታወሪው?
ከእናቴ ጋር። አባቴን ትንሽ ለየት የሚያደርገው ነገር ዘመናዊ ነው፣ ባህላዊ ነው።
ከህይወት ምን ተማርሽ?
ሰው ቤተሰቡን እንደሚመስል።
የታዋቂ ልጅ መሆን ጥቅሙ ምንድን ነው?
የታዋቂ ልጅ መሆን የተለየ ጥቅም የለውም። ፍላጎት የለኝም ከልጅነት ጀምሮ ፊልም መስራት።
በህይወትሽ የምትጸጸችበት ነገር አለ?
ይኖራሉ እኮ፣ ግን ራሴ ምን ብዬ አሳምነዋለሁ? እነዛ ነገሮች ያለ ምክንያት ወደ እኔ አልመጡም። እግዚአብሔር እኔ ሊያስተምረኝ ነው በእነዛ ነገሮች ውስጥ። ሰው ለመርዳት ሰው መሆን በቂ ነው።
አባትሽ ከሰራቸው ፊልሞች የትኛውን አብልጠሽ ትወጂዋለሽ?
ምዕራፍ ሳላትን በጣም ወደዋለሁ። ልጅቷ እኔ የሆንኩኝ ይመስለኛል። አጥፍቷል፣ ግን መመታት የለበትም። አሁን አንተም ቅድም ያደረገው ይህ ሰውዬ አጭበርባሪ ሊሆን ይችላል፣ ግን ወደ ህግ ቦታ መውሰድ የሆነ ነገር ማድረግ ነው እንጂ እንደዛ ማድረግ አልነበረብም። ትንሽ ተናድጄ ነበር።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛም ይሄው ጊዜያችንን ጠብቀን ተከስተናል። ዛሬ ይዤላችሁ የመጣሁት እንግዳ የተወዳጁ ተዋናይ የሰለሞን ቦጋለ ልጅ ማራማዊት ሰለሞን ቦጋለ ነው። እንግዳችን ሆነች ስለመጣሽ፣ አክብረሽን ስለመጣሽ እውነት ከልብ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
ከ prank ኡ ስንጀምር እንዴት ነበር?
ትንሽ ተናድጄ ነበረ።
በልጁ?
አይ፣ በአንተ ነው የተናደድኩት። እሱ የፈለገ አጭበርባሪ ውሸታም ቢሆን by the way በዚህ ጉዳይ የሆነ ያጋጠመኝ ነገር አለ። መንገድ ላይ ሆኜ የሆነ ሕፃን ልጅ ስልክ ሰረቀ ከሰው ማለት ነው። እና በጣም በቃ እዛ ጋር ያሉት ሰዎች በጣም ነው ልጁን የቀጠቀጡት እና ለልጁ አግዤ ተውት ስል አንቺም ተባባሪ ነሽ ብሎ ሊመቱኝ ነበረ። አጥፍቷል፣ ግን መመታት የለበትም። አሁን አንተም ቅድም ያደረገው ይህ ሰውዬ አጭበርባሪ ሊሆን ይችላል፣ ግን ወደ ህግ ቦታ መውሰድ የሆነ ነገር ማድረግ ነው እንጂ እንደዛ ማድረግ አልነበረብም። ትንሽ ተናድጄ ነበረ።
እኔ እንደውም እጅሽ እንዳይቆሽሽ ምናምን ስልሽ ሳቄ እያመለጠኝ ነበር። እንዴ እጄ እንዴት ነው እጃችን የሚቆሽሸው ምናምን።
ሳቄ መጥቶ ነበር እንደዛ ስትለኝ፣ እንዴት ነው እጃችን የሚቆሽሸው?
ተሹ ትሄጂ ነበር ቀረጻ። የምር?
እውነት አናደኝ ነበረ።
ግን አልፈራሽ? ለምን መጀመሪያ መኪና ውስጥ ራይድ ውስጥ እያወራን የመጣ ነው ነገር ነበር እና ከዛ ጋር clash
ትንሽ ተጋጨብኝ። ስለ ድሮ ሁኔታ ምናምን እየነገርከኝ ስለነበረ እና የሆነ ፊልም ላይ ደግሞ ኃይለኛ ሆነ የሰራኸውን ስለዛ እያወራን ነበር እና ይህ ልጅ ትክክለኛው ባህሪ እንደዚህ ነው።
የእውነት ትመስላለህ እያልሽኝ ነው። አረ ሜካፕ ቀብተውኝ ነው። በፊት ሲጋራ ጭስ ነበረ፣ አሁን 3 ዓመቱ ሆኖኛል ካቆምኩ ምናምን እየሰከሰኝ ነው። Anyways ያው አንቺም ተወተሽዋል። ልትልኪለት ነበር ገንዘብ?
አዎ፣ በጣም አሞኛል፣ ፍልውሃ መሄድ አለብኝ ምናምን ሲል አሳዘነኝ። ከዛ ደግሞ 500 ብር እንዳለው በጣም ትንሽ ብር ነው የጠየቀው። ይሄን ያክል አሳዝናል።
እሱማ እዛ account ኡን ሊልክ ነበር እኮ፣ እያቃሰተ 1000 ሊል ነበር። ግን የሆኑ ሰዎች ቆሞ ነበር፣ ወርዶ ሊመታው ነበር። እኔ ነኝ አይ የሰለሞን ቦጋለ ልጅ ነች፣ prank እያደረግናት ነው ብዬ ሸኘኋቸው።
እኔ ደግሞ እነሱ ሲሄዱ ቀለል አለኝ። ምክንያቱም ምንድን ነው ምናምን ወንዶች በባህሪያቸው የሆነ ሰውን ሳትረዱ ቶሎ ወደ መማታት ወደ ጸብ ነው የምትሮጡት። ለምን እንደሆነ አላውቅም። እና እንደዛም በመሄዳቸው ቀለል አለኝ። ሰውየው ሊወርድ ነበር የሚሉ አሁን እንደዛ ለማታስኬደው ኖሮ አንተንም መያዝ ይከብደኛል።
ሰለሞን ቦጋለ እንደምናውቀው ሩሩ፣ ምስኪን፣ የዋህ ነው። ለብዙዎች አድራጊ ነው። ማርያማዊት ሰለሞን ቦጋለ እንደ አባቷ ሆደ ቡቡ ነች ወይንስ ምን አይነት ነገሮችን ባህሪዋ ላይ እናያለን የሚለውን አባቷ በትንሹም በትልቁም ያው ቶሎ feel የሚያደርግ ሰው ነው። አሁን መንገድ ላይ ወጥቼ prank አደርጋታለሁ።
ኧረ የለም በቃ ወደ ስራ ሄድ እንዳይረፍድብህ። Part የኔ part ኡ ቢሮ ይቀጥል ነበረ እንዴት ነበረ የኔ ልጅ የእናቷ ልጅ በእናትህ የኔ እናት ማርያም ይሄን አስቀየምኩሽ።
እሱ ያስቀየመኝ።
ይሄንዬ
Peace ነው፣ peace ነው ማርዬ። እኔ የምር ባህሪ እንደዛ መስሎሽ ነበር አይደል? እና ችለሽው ነው።
መኪና ውስጥ ዱርዬ ምናምን
Yeah፣ ይሄ ልጅ ትክክለኛ ባህሪው ነው።
ማለት ውሸቱንም ቢሆን መርገጥ የለብህም፣ በቃ ሂድ ማለት ይሻላል።
የአንቺን ስሜት ከፍ ላደርግ ነው። በነገራችን ላይ ውስጥ እንገናኛለን። ይመቻችሁ። እንደው መንገድ ላይ ሌላ ሰው እንደዚህ አጋጥሞሽ ያውቃል? ማለት ማታልፊው ሰው ገጥሞሽ ያውቃል?
ስምንተኛ ክፍል እያለሁ daily እንደዚህ እንትን ምላቸው በመንገዴ ላይ የነበሩ ትልቅ አሮጊት ሴትዮ ነበሩ እና አንዳንዴ ልብስ እሰጣቸው ነበረ። የአያቴ ልብሶች ትልቅ ሴትዮ ስለነበሩ አያቴ የጠበባትን ልብስ ምናምን እየወሰድኩኝ እሰጣቸው ነበረ። ልብስ ካልቻልኩኝ ደግሞ ምሳቃዬን በንጹህ ፌስታል ገዛና ምሳቃዬን ሰጥቻቸው አልፎ ነበረ።
አብሳላት ላይ ካለችው character ጋር አሁን የሚገናኝ ነገር ነው የነገርሽ። ከ character ዋ ጋር የሚያገናኝሽ ነገር አለ?
ያመሳስለናል ይመስለኛል። Script ኡ ሲመጣለትም አንቺን እያሰብኩ ነው የምሰራው ብሎ ነበረ።
በጣም ትልቅ የአባትና የልጅ ፍቅር የሚታይበት፣ ሰሌም እውነት ለልጆቹ ያለውን ይሄ ትልቅ real ነው በቃ የሚመስለው ጭንቀቱ ነይ በቃ የሆነ የሚንሰፈሰፈው ነገር ምናምን ጥንቃቄው፣ አንቺ ጋርም እንደዛ ነው?
አዎ፣ እንደዚህ ነው። በቃ የሆነ በልጅ አስተዳደግ ላይ አሁን እዛ character ኡ ላይ ያለችው አያቶቿ ሊያሞላቀቋት ይሞክራሉ። እሱም አቅሙ አለው፣ ግን ልጅን በማሞላቀቅ አያምንም። ወደፊት ላይ የሆነ ብርም ገንዘብ ቢመጣ ያንን ነገር በደንብ ማስኬድ የሚችለው መጀመሪያ ከስር ካስተዳደጉ በስነስርዓት ካደገ ነው እና ይሄ አስተሳሰብ ውስጡ ስላለ ነው መሰለኝ ከኔ ጋርም እንደዛ ነው።
ከአያቶችሽ ጋር ነው ያደግሽው?
ከአያቶቼ ጋር ነው ያደግኩት። ያው እናትና አባቴ ቢወልዱኝም ለእኔ ወላጆቼ ብዬ የምለው አያቶቼ ናቸው። ቦጋለ ገዳ እና ፈትለወርቅ ለማ ይባላሉ። የሰሌ እናትና አባት ናቸው። ከልጅነቴ ጀምሮ ነው ያሳደጉኝ። ከራሳቸው ልጆች በላይ ራሱ የሚወዱኝ ይመስለኛል። ለምን መጨረሻ ላይ የሚቀረውት ቤት ውስጥ እኔ ነኝ። ሁሉም በስራ ሁኔታም በትዳርም ከቤት ወጡ። ከዛ እኔና አንድ ወንድሜ የቀረ ነው ቤት ውስጥ። በቃ በልዩ ፍቅርና በልዩ ሁኔታ ነው ያሳደጉኝ። ከእነሱ ጋር ያለኝ ነገር እንዲህ ነው ብዬ ልገልጸው አልችልም። በቃ በጣም ነው የምወዳቸው። በጣም ለእኔ ብዙ ነገር ሆነውልኛል፣ ብዙ ነገር አድርገውልኛል። በተለይ ወንዱ አያቴ በጣም በብዙ ነገር ነው የሚያበረታታኝ።
አያቶችሽ ደጋግሞ የሚመክሩሽ ምክር ምንድን ነው?
በቃ ስኬታማ ሴት ሆኜ እንድታይ በጣም ነው የሚፈልጉት። በጣም ለእኛ አይደለም፣ እኛ አርጅተናል already፣ ግን ለራስሽ በቃ ለወደፊት ለትዳርሽ፣ ለልጆችሽ ጠንካራ ሴት መሆን አለብሽ። በጣም ነው በተለይ ወንድ አያቴ በጣም እናወራለን እና እንደዛ ነው የሚመክረኝ።
እንደው ካወራርሽ የተረዳሁት ነገር ምንድን ነው? ወደ ወንዱ አያትሽ ትንሽ ዘንበል ያለ ፍቅር እንዳለሽ ያስታውቃል።
አዎ፣ ከልጅነት ጀምሮ ማላስታውሳቸው memory ያሉ፣ ግን ሲነግሩኝ ቤት ፊልም በጣም ይወዳል፣ እንግሊዝኛ ፊልም፣ በተለይ action ፊልም እና በቃ ሶፋ ላይ ሁለታችን እንዲህ ተደግፈን ነው የምናየው።
Nice.
ቁጭ ብለን ነው የምናየው። ረጅም ጊዜን ከወንድ አያቴ ጋር ነው የማሳልፈው። ካደግኩኝ ነፍስ ካወቅኩኝም በኋላ በቃ በጣም ነው የምወደው ከሱ ጋር ስሆን። እናትና አባቴ አጠገቤ ባልነበሩ ሰዓት እነሱ ነበሩ እና አሁን በህይወት የለም አያቴ። እሱን ሳጣው ትክክለኛ አባቴ እንዳጣሁት ነው የተሰማኝ። በጣም ነው የምወደው።
ማሪ sorry፣ በጣም ነፍስ ይማር፣ ችግር የለውም። Sorry፣ ነፍስ ይማር። እሺ ነፍስ ይማር። እኔም አያቴን ያሳደገችኝ አያቴ፣ ሴት አያቴን ያሳደገችኝ በጣም ብዙ ዋጋ ከፍላለች፣ በህይወት አለች። ግን አንዳንዴ እማትከፊው ውለታ አለ። ሲጀምር ውለታ አይመለስም ለምንም ነገር እና መልካም ነገር አድርጎ የእሳቸውን ስም ማስጠራት ነው ብዬ። አንቺ ደግሞ መልካም ልጅ ነሽ ማርዬ። ካዋራሁሽ ሰዓት ጀምሮ እስከተገናኘንበት ጊዜ ድረስ በጣም ትሁት ስብር ያልሽ ልጅ፣ የተረጋጋሽ፣ ልክ የምር ሰሌን ያየሁት አንቺ ውስጥና ደግሞ የሚያኮራ ማንነት ነው ያለሽ። የበለጠ አሪፍ ነገር አድርገሽ እሳቸው የሚወዱትን ነገር አድርገሽ ታስጠሪያቸዋለሽ።
እግዚአብሔር ጋር።
የታዋቂ ልጅ መሆን ጥቅሙ ምንድን ነው?
የታዋቂ ልጅ መሆን የተለየ ጥቅም የለውም። እኔ የታወቅኩት በደንብ ሰይፉ ሾው ላይ ከቀረብኩኝ በኋላ ነው።
That means በደንብ ካደግኩ በኋላ ማለት ነው። እና ከዛ በፊት የሰፈር ሰው እና family ነው የሚያውቀው። የተለየ ጥቅም የምለው የለኝም፣ ግን ያው ደስ ይላል፣ ያኮራል። በተለይ ሰለሞን ልጅ መባሉ ደግሞ በጣም ደስ ይላል።
በጣም። እንዴት ያሳደረብሽስ ተጽዕኖ የለም? ጉዳት ትምህርት ቤት አካባቢ ላይ ምናምን?
ለምን ፊልም አሰሪ ምናምን ሲሉኝ አይ እላለሁ፣ አልፈልግም ስል ድሮም በእጅ ያዙት ወርቅ ምናምን ይሉኛል።
Famous ለመሆን ሰዎች የማይቧጭሩት ነገር የለም። ሰሞኑን እንደውም ቲክቶክ ላይ በጣም ለመፈመስ ብዙ አይነት ነገሮች እያየን ነው። እና እንዴት ነው እድሉን ያልተጠቀምሽበት?
እኔ እንጃ፣ እኔ ፍላጎት የለኝም ከልጅነት ጀምሮ ፊልም የመስራት፣ ግን ከጎን የሚሰራውን የበጎ አድራጎት ስራ ላይ እዛ ላይ በደንብ መሳተፍ ፈልግ ነበረ። ለዛም ነው አዲስ አበባ ዩኒቨርሲቲ ገብቼ social work ን የተማርኩት። ግን እንትን ላይ art ላይ የለሁበትም። ካሜራ ላይ ጎበዝ ነኝ፣ like የፎቶ ማስታወቂያዎች፣ promotion ስራዎች ምናምን እሰራለሁ፣ ግን ፊልም ላይ የለሁበትም።
አባትሽ ጋር አንድ ፊልም ሰርታችኋል።
ያው።
ምንድነው ፊልም?
ስውሩ እስረኛ።
ስውሩ እስረኛ ላይ አንድ ላይ ተውናችኋል እና ስንት ዓመትሽ ነበር ያኔ?
እድሜን አላስታውሰውም፣ ግን በጣም ልጅ ነበርኩኝ፣ ህፃን ልጅ ነበርኩኝ። 8 ዓመት።
ግን ትዝ የሚልሽ ነገር አለ ስተውኝ?
ትንሽዬ part ማስታወሰው የመጨረሻው ፊልሙን ካየሽ መጨረሻ part ላይ ትክክለኛ የልደቴ ቀን ነበረ። ልደቴ ሆኖ ሲከበር ፊልሙ ላይ ነበረው። እሱን ትንሽ አስታውሳለሁ እንጂ ሌላውን አላስታውስም።
ለዚህ ነው ድምቅ ያለ ነበረ።
አዎ፣ እውነተኛ ልደቴ ነበረ።
በጣም። አርቲስት ክቡር ዶክተር ጥላሁን ገሰሰ ነፍሱን ይማረውና ከሱ እጅ ሽልማት ተቀብለሻል።
ከእሳቸው እጅ የሰርተፍኬት ሽልማት ተበርክቶልኝ ነበር።
ምን ይመስል ነበረ ስሜቱ?
ከእሳቸው እጅ ሽልማት መቀበል በጣም ትልቅ ነገር ነው።
ፎቶ አለሽ እርግጠኛ ነኝ።
አዎ።
አለ ፎቶ? Okay, nice።
ትንሽዬ ነጭ ቬሎ አድርጌ ምናምን ፀጉሬ
ስንት ዓመት ሆናት አሁን ማርዬ?
አሁን 25 ዓመት ነው።
በ25 ዓመት እድሜ ውስጥ ከህይወት ምን ተማርሽ?
ሰው ቤተሰቡን እንደሚመስል፣ ሰው አስተዳደጉ እንደሚመስል።
ታነቢያለሽ?
መጽሐፍ ላይ ብዙም አይደለሁም።
ሶል አንባቢ ነው?
በጣም።
Yeah፣ እንዴት ማለት አትወጂም ማንበብ?
አለመውደድ ሳይሆን በመጽሐፍ ላይ ብዙም አይደለሁም፣ አላነብም። ግን አባቴ በጣም አንባቢ ነው። በትንሽ ጊዜ ውስጥ መጽሐፍ ሊጨርስ ይችላል።
ከንባብ የምታጪውን ነገር በምን ታካክሸዋለሽ?
ከ movie ም ላገኘው እችላለሁ እና ደግሞ እንዲሁም ከህይወት ማለት አንዳንድ ሰው አስተምሮ ብዙ ነገሮችን ከጓደኛ ሊሆን ይችላል፣ ከቤተሰብ ሊሆን ይችላል። ህይወት በራሱ እያስተማረ ይሄዳል። ጓደኞች ሲኖሩ ጥሩ ጓደኛ አለ፣ መጥፎ ጓደኛ አለ። ከእነሱ ብዙ ነገር እየተማርክ የምትሄደው አለ።
ከአባትሽ ጋር ቀረቤታችሁ እንደምንድን ነው?
በጣም close ነን እንደ ማንኛውም አባትና ልጅ። ግን አባቴን ትንሽ ለየት የሚያደርገው ነገር ዘመናዊ ነው፣ ባህላዊም ነው። ዘመናዊነቱ ስንገናኝ ብቻችን በሆንበት ሰዓት maybe እየበላን ሊሆን ይችላል፣ whatever ወይ ስራ ላይ ልንሆን እንችላለን። ብቻ ቁጭ ብለን በጣም ነው የሚመክረኝ። በተለይ ስለ boyfriend፣ ስለ ትዳር፣ ትዳር ላይ ገብቼ ምን አይነት ሴት መሆን እንዳለብኝ፣ ስራ በደንብ መስራት እንዳለብኝ፣ የራሴን ነገር መያዝ እንዳለብኝ። የሆነ አሁን አብዛኛውን አባቶች፣ የሀበሻ አባቶች ስለ ወንድ ደፍረው ልጆቻቸውን፣ ሴት ልጆቻቸውን በተለይ አያወሩ። እነዚህን ነገሮች ቀድሜ እንዳውቀው፣ ቀድሜ እንድማርበት፣ ከራሱም አንዳንድ ተሞክሮች ካሳለፈው ነገር ምናምን ምሳሌ እያደረገ ይነግረኛል። ባህላዊ ነው የምለው ደግሞ ሜካፕ ምናምን አይወድም አባቴ። ሜካፕ እንደዚህ human hair ምናምን አይወድም እና እኔ ደግሞ I love fashion፣ makeup ም ተምሬያለሁ። ዩኒቨርሲቲ ከጨረስኩኝ በኋላ ጆርዳን Beauty Academy makeup ተምሬያለሁ። በጣም ስለምወድ ከእናቴ ጋር ነው የተማርነው አብረን። እና ፋሽን ላይ እና ሜካፕ ላይም ራሴ ላይ ባላደርገውም ግን ሰው ላይ ሳደርገው ደስ ይለኛል። ሰው ላይ ስሰራ እኔም ለየት ያለ ፕሮግራም ሲኖር እሰራለሁ እና እንደዛ እንደዛ ሲሆን አይወድም። ትንሽ ባህላዊ የሚያደርገው ደግሞ ይሄ ነው። ቅድም እንዳልኩም ልጆችን ማሞላቀቅ አይወድም። በማሞላቀቅ አያምንም። ምልክ በዚህ በዚህ ነው ትንሽ።
አባትሽ ከሰራቸው ፊልሞች የትኛውን አብልጠሽ ትወጂዋለሽ?
ምዕራፍ ሳላትን በጣም ወደዋለሁ። ልጅቷ እኔ የሆንኩኝ ይመስለኛል።
ከአያቱ ጋር ያደገ ልጅ በጣም ሞልቃቃ ነው፣ ቀበጥ ነው ምናምን ይባላል። እኔ በዚህ አላምንም። ምክንያቱም እንዳልኩሽ እኔ አያቴ ነች ራሴን እስከማውቀው ድረስ እስከ አራተኛ ክፍል እስከ አምስተኛ ክፍል ድረስ ከአያቴ ጋር ነው የኖርኩት እና ምን እውነት ነው እሱ ነገር?
ይባላል። አዎ፣ ብዙ ሰው እንደዛ ይለኛል። አሁን የአያት ልጅ ነኝ ምናምን ስል ሞልቃቃ ነሽ ማለት ነው ምናምን ይሉኛል። ግን እንደዛ አይደለም። እኛ ቤት መሞላቀቅ የለም። ሴቷ እንዲሁም ትንሽ ቀበጥ ታደርገኛለች። አጎቶቼ ሲቆጡኝ ምናምን ምናምን እንትን cover እያደረገችልኝ ትንሽ ታቀብጠኛለች ምናምን። ግን ወንድ አያቴ strict ነው።
በምንዋደደው ልክ ጥፋት ሳጠፋም መሞላቀቅ፣ ማምሸት ምናምን እኛ ቤት የለም።
የ social work ኡ ትምህርት ምን ላይ ደረሰ?
ወድጄውና ፈቅጄው የተማርኩት ትምህርት ነው። ምክንያቱም ቅድም እንደነገርኩ አባቴ ጎን ለጎን የሚሰራውን ስራ ማገዝና መደገፍ ስለምፈልግ አሁን እየሰራሁበት ነው። ዝግባ ህፃናትና አረጋውያን መርጃ የበጎ አድራጎት ድርጅት የሚባል አለ። የተመሰረተው ባህር ዳር ላይ ነው። አባቴ የዛ ድርጅት አምባሳደር ነው። በስሩ ወደ 3000 የሚጠጉ ህፃናት፣ አረጋውያንና አዛውንቶችን ይዞ የሚሰራ ትልቅ ድርጅት ነው። ከተመሰረተ 17 ዓመት ሆኖታል። አሁን አዲስ አበባ ላይ ያለውን እኔና ሲሳይ በደንብ እየሰራንበት ነው።
ድርጅት ውስጥ አንቺ በምን department ውስጥ ነው ያለሽው? እንዲህ specific እንትኑ እንድትነግሪኝ ፈልጌ።
በፕሮግራም አስተባባሪነት ነው የምሰራው። ግን አሁን ላይ ብዙ ሰው ስለሌለ፣ ገና እዚህ አዲስ አበባ ላይም ገና መመስረቱ ስለሆነ አብዛኛውን ስራ እኔና ሲሳይን የምንሰራው። የራሳችን የየስራ ድርሻ ቢኖረንም ሌላ ተጨማሪ ሰው ስለሌለ እኔና እሱ ተከፋፍለን መስራት ያለብንን ስራዎች እንሰራለን።
ከአባቴ የወረስኩት ምርጡ ነገር ይሄ ነው የምትይ ነገር አለ?
ከአባቴ የወረስኩት ይህንን ነው። እሱም ይሄንን ነገር ያመጣው ከእናትና ከአባቱ ነው። እኔና አባቴን ያሳደገችን አንድ ሴት ናት፣ አያቴ ማለት ነው። ሁለታችንም በአንድ ሰው ስለሆነ ያደግነው ከዛ ቤተሰብ ይዘን የወጣ ነው ነገር ነው ብዬ ነው የማስበው።
ማሪ፣ የዩቲዩብ ቻናል አለሽ እና እዛ ቻናል ላይ በብዛት ምን አይነት ስራዎች ነው የምትሰሩት?
የዩቲዩብ ስራዬን ከወንድሜ ጋር ነው ያሰብነው። ትንሳኤ ይባላል ወንድሜ። ሙሉ ነገሩን control የሚያደርገው እሱ ነው። እኔ ካሜራ ላይ ብቻ ማውራት ነው። Everything ኡን የሚሰራው እሱ ነው። አብረን ያሰብነው መጀመሪያ just ዝም ብለን ዩቲዩብ create ለማድረግ ነበረ እና post የማደርግባቸው ነገሮች የ skin care ነገር፣ ፊታችንን፣ ራሳችንን ሴቶች ቤት ውስጥ እንዴት መንከባከብ እንችላለን የሚል ነገር ነበረ። አሪፍ ተቀባይነት አለው። በአጭር ጊዜ ውስጥ ብዙ እይታም አላቸው ቪዲዮቹ። ከዛ በኋላ ግን ለምን ወደ እርዳታ ስራ አንቀይረውም ብለን አሰብን ከወንድሜ ጋር። ያሰብነው የታመሙ ወይ ደግሞ የተቸገሩ ሰዎች አሉ እና እነሱ ሰዎች ቤት የታወቁ ሰዎችን፣ በሙዚቃ ሊሆን ይችላል፣ በፊልም ስራ ታዋቂ የሆኑ ሰዎችን ቤታቸው ይዘን በመሄድ የሰዎቹን ስልክ ቁጥርና account በመለጠፍ ከሰዎቹ ጋር እኛ ጊዜ ነው የምናሳልፈው እና ምን እንደተቸገሩ፣ የታመሙት ምን እንደሆነ እንጠይቃቸዋለን። ከዚያ post በማድረግ እነዛ ሰዎች እንዲረዱ የሚል ሀሳብ አመጣን። ሁለት ቪዲዮዎችን ሰርተናል። አንዱን ራሴ አባቴ ይዤ ሄጄ የሰራ ነው፣ ከሱ ነው የጀመርኩት። አንዱን ደግሞ ራሴ ብቻዬን በመሄድ፣ አስቸኳይ ስለነበረ ያሰብነው ሰው ይዘን ለመሄድ ያሰብነው ሰው ከሀገር ውጭ ነበረ። So ራሴ ብቻዬን ሄጄ ያ ሰው ቶሎ ሕክምና ስለሚያስፈልገው ከወንድሜ ጋር ሄደን ሰርተናል። በዚህ አጋጣሚ ብዙ ስራ ነው ያለኝ እና አሁን ላይ ትንሽ busy ስለሆንኩኝ እየሰራንበት አይደለም። ግን አሁን ከዚህ በኋላ በደንብ ጠንክረን በደንብ ሀሳቦችን እንትን ብለን አጠናክረን እንሰራበታለን ከወንድሜ ጋር።
ብዙ ስራ ማለት ለምሳሌ እስቲ ስራዎቹን ብትነግሪኝ።
እሺ፣ በቋሚነት የምሰራው ቅድም ያልኩ ዝግባ ህጻናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ የበጎ አድራጎት ስራ ነው ቋሚ ስራዬ። ሌላ ደግሞ ሜካፕም ተምሬያለሁ ብያለሁ። Makeup artist ም ነኝ። የማስታወቂያ ስራዎችን እሰራለሁ። ቲክቶክ ላይም የተለያዩ platform ላይም ከአባቴ ጋርም የጸደይ ባንክ ማስታወቂያን ሰርተናል። ቲክቶክ ላይ ደግሞ የ human hair ይሆናል፣ የቤት ይሆናል፣ የብዙ ነገር ማስታወቂያዎችን እሰራለሁ እና እሱ ትንሽ busy ያደርገኛል ዩቲዩብ ላይ ብቻ focus እንዳላደርግ።
እዛ የቅድም የበጎ አድራጎቱ ስራ ላይ የዩቲዩብ ቻናልሽ ላይ የመጀመሪያውን ፕሮግራም አባቴን ይዤው ሄጄ ነው የሰራነው ብለሻል እና እንዴት ነበረ ውጤቱ? ምን ይመስል ነበረ? ያ ሰው ታገዘ?
ልጁ በቋሚነት የሚረዱት ሰዎች ነበሩ ከአሜሪካ በቲክቶክ። አሁን ሰው በደንብ እንትን የሚለው ቲክቶክ ላይ ነው። Live ላይ በመግባት ምናምን ብዙ ነገሮችን ይሰበሰብለት ነበረ። ከዛ እንደ አጋጣሚ ቀጥታ ሰሌን ነበር ያገኙት፣ ሰለሞንን ውጭ ያሉት ሰዎች። ከዛ እንደዚህ እንደዚህ ያሉኝ ሲል እኛም እኔና ወንድሜም ይሄ ሀሳብ ስለነበረን ለምን እሱ ልጁ ቤት ሄደን እንደዚህ አናደርግም ተባለ። ሰለሞንንም አናግሮት ነበር አባቴ። ከዛ ሄድን፣ ጥሩ ቪዲዮ ሰራን። በደንብ ብር ተሰበሰበለት። እዛው live ላይ የነበሩትም ሰዎች gifter ኦች ነበሩ ምናምን፣ ጥሩ ገንዘብ ተሰራለት። አሁን አሪፍ ላይ ነው።
ታከመ?
እየታከመ ነው።
በጣም ደስ ይላል። ምክንያቱም ልክ አንዳንዴ ፈጣሪ የሚሰጠንን ጸጋ ለበጎ ዓላማ መዋል በራሱ ትልቅ ነገር ነው። አሪፍ የህሊና እርካታ ይሰጣል፣ እረፍት ይሰጣል፣ ሰላም ይሰጣል። ሰው ማገዝ ደግሞ ደስ ይላል እና አሪፍ ነገር ነው። አንቺም ከአባትሽ የወረስሽው ነገር አሪፍ ነው። ማርዬ፣ ሶል ብዙ ጊዜ interview ዎቹን አይተሽ ከሆነ በጣም ቀናና መልካም ሰው ስለሆነ እንባ ይቀድመዋል ብዙ ጊዜ እና አንቺስ እንደዛ አይነት ባህሪ ያለሽ?
አይ፣ እንደዛ የለኝም። እኔ እንደውም መሳቅ ነው የሚቀናኝ ይመስለኛል። ብዙ ሰዎችም ይሉኛል፣ በቅርብ የሚያውቁኝ ሰዎች። አይ፣ emotional መሆኑ አሁን ለምሳሌ ስለ ቤተሰብ ከተወራ፣ ስለ አያቴ ከተወራ ነው እንጂ በመሳቅ ነው የምታወቀው።
በመሳቅ ነው የምትታወቂው። ሶል እንደው በተቃራኒው ሌላ ባህሪ ያለው ከዛ ከቡቡነቱ ውጪ እንዴት ነው family ጋር ያለው ነገር?
በጣም ተጫዋች ነው። By the way።
ተይ እንጂ።
የሆኑ ቀልዶችን እያነሳ ምናምን በጣም ያስቀናል፣ በጣም ይጫወታል። ግን የሆነ ሰዓት ላይ የሆነ ጥያቄ ስትጠይቀው፣ ቤተሰብ ጋር አይደለም፣ አሁን እንደዚህ interview ላይ ምናምን ወይ የሆነ ሰው ሲያይ ምናምን ለምን እንደሆነ አላውቅም ቶሎ እንባው ይመጣል፣ ቶሎ ይረበሻል።
ያው ሩህሩህ ስለሆነ ነው ማለት፣ ምክንያቱም ደግ ልብ ያለው ሰው ነው የሚያለቅሰው ብዬ አስባለሁ። ምክንያቱም የኔ ቢጤ ደግሞ አለ ድርቅ ያለ እዚህ ጋር ማአት ነገር እየነገርሽው ምንም ማይልና ያ ምናልባት የሚያመሳስል ባህሪ ካላችሁ ብዬ ነው። ሌላው ማርያማዊት ብቻዋን ስትሆን ማን ናት?
ማርያማዊት እኔም በጣም አሁን ላይ ቅድም የነገርኩህን ስራዎች በደንብ የምሰራው የሰለሞን ልጅ መባሉ ጥሩ ሆኖ ሳለ ግን እኔ መጠራት የምፈልገው ማራማዊት ሰለሞን እንጂ የሰለሞን ልጅ ናት እኮ ተብሎ እንዲሆን አልፈልግም። ማለት የአባቴ ልጅ መሆኔ እንዳለ ሆኖ እኔ ደግሞ በራሴ አባቴ እዚህ የደረሰው በራሱ ለፍቶ ጥሮ ግሮ ነው አይደለ? ይህን ስም ማን ነው
ሰለሞን ቦጋለ የሚለውን ስም ያመጣው።
እኔም ደግሞ በራሴ ሰርቼ ማራማዊት ሰለሞን የሚለውን ስም እኩል ማድረግ እፈልጋለሁ እና ለብቻዬ ስሆን ቅድም እንዳልኩ ስራዬ ላይ በጣም ጠንክሬ መስራት እፈልጋለሁ። ስንፍናን አልወድም፣ መቀመጥን አልወድም። የሆነ ነገርን አሳካለሁ ብዬ ካሰብኩኝ maybe የድሮ ፎቶ የምታውቀው ከሆነ በጣም ወፍራም ነበር።
ቅድም እያወራሁሽ ነበር።
እጅግ በጣም ወፍራም ነበርኩኝ እና በአጭር ጊዜ ውስጥ ነው ለውጥ ያመጣሁት ራሴ ላይ። የሆነ ነገርን አደርገዋለሁ ብዬ ካሰብኩኝ ሳላደርገው መተው አልፈልግም። የእርዳታ ስራ ላይ በደንብ እየሰራው ነው። የ promotion ስራ በጣም ደስ እያለኝ እና ወድጄው በቃ ሁሉንም ስራዎችን ወድጃቸው ነው የምሰራው እና እግዚአብሔር ከፈቀደ በአጭር ጊዜ ውስጥ ትልቅ ደረጃ ላይ ደርሳለሁ ብዬ አስባለሁ። ማራማዊት ሰለሞን ቦጋለ ተብዬ በራሴ እንድጠራ ማደርግ ይመስለኛል።
ከሶል ባህሪ በጣም የሚገርምሽ ነገሩ የትኛው ነው?
ከአባቴ በጣም ባህላዊ ሰው ነው ብንለው ጥሩ ነው። ለምን በጣም ደስ የሚለው አሁን እኔን እንኳን ሲያየኝ ሹሩባ ተሰርቼ ቀሚስ ሳደርግ በጣም ነው ደስ የሚለው። እንደዚህ አይነት ሰው አሁን ዘመን ላይ አለ ብዬ አላስብም። ማለት የዘመኑ ሰው እንደመሆኑ መጠን እንደዚህ አይነት ነገሮች እንትን ይለዋል እና ያስገርመኛልም ያስቀኛል።
ለፋሽን ቅርብ ነው፣ ለ art ቅርብ ነው፣
ለብዙ ለቴክኖሎጂዎች ቅርብ ነው ምናምን። ግን በቃ እኔን ራሱ ሲያየኝ የሚያስደስተው በቃ ሹሩባ ተሰርቼ ሲያየኝ ምናምን ጥፍር ሳይኖረኝ ሲያየኝ በቃ በጣም ነው ደስተኛ የሚሆነው። ይሄ ነገር ያስገርመኛልም ያስቀኛል።
እኔም by the way እንደዚህ share ማድረገው ሀሳብ አለ። ልክ ሴት ልጅ ፋሽን አልጠላም ምናምን ዘመኑን መምሰል ነው ያለበት። ያው እንደ 60ዎቹ ሁኚ አትያትም አንድን ሴት ልጅ ወይም አንድን ሰው ግን እንትን ይማርከኛል። ይሄ ተፈጥሮ ነገር በጣም አብዛኛው ነገር ያንቺ ተፈጥሯዊ ነው። የሶል ተጽዕኖ እንዳለበት ያስታውቃል። አብዛኛውን ጥያቄ ላይ መጥቷል፣ ግን ጠቅለል አድርገን ስንወስደው ከአባቴሽ ወይ ከአባቴ የወሰድኩት ባህሪ ይሄ ነው፣ ከአባትሽ ጋር የሚያጋራሽ ባህሪ?
በባህሪ የለም፣ ግን አሁን ስራ ላይ ያልኩህ ነው ከአባቴ የወረስኩትና ደስ ብሎኝ እሱ ሲያደርገው የሚያስደስተኝ ነገር፣ ከዛ እኔም ደግሞ ከልጅነት እያየሁት ያደግኩትና ከሱ ወረስኩት ብዬ የማስበው ከፊልም ጎን ለጎን የሚሰራውን ስራ አሁን ላይ እኔ እያስቀጠርኩት ስለሆነ እየሰራሁት ስለሆነ እሱን ነው እንጂ በባህሪ የሚገናኝ።
ምን አይነት ገጠመኝ አለሽ እስቲ? ዋሽተሽው ታውቂያለሽ?
አላውቅም። ታስቆጣኝ ነው እንዴ? አባቴን ዋሽቼ አላውቅም። የሆነ የሚያስዋሽ እንትን ኖሮ ሳይሆን እንዲህ ምናምን ብሎ የሚቆጣ አይነት ሰው አይደለም። በብዛት ልጆች አባታቸውን የሚዋሹት ይቆጣኛል ወይ ይገርፈኛል ብለው ስለሚፈሩ ነው አይደል? አባቴ በህይወቱ ገርፎኝ አያውቅም። ይኸው 25 ዓመቴ ተገርፌ አላውቅም በሱ እጅ። አጎቴ ነበር የሚገርፈኝ እና እንዲህ ፈርቼው የሚያስዋሽ ነገር ድረስ ደርሰን አናውቅም።
አብዛኛው ጊዜሽን በምንድን ነው የምታሳልፊው?
አብዛኛውን ጊዜ ስራ ላይ committed ነኝ። ስራዬን እሰራለሁ። ረጅም ሰዓቴን ጂም ነው የማሳልፈው። እስከ 8 ሰዓት ባለኝ ጊዜ ስራዬን ለመጨረስ እሞክራለሁ። ከዛ በኋላ ረጅም ጊዜ ጂም ላይ አሳልፋለሁ። ብቻዬን የማሳልፋቸው ጊዜዎች ደስ ይሉኛል።
በቀን ለምን ያህል ጊዜ social media?
Social media ላይ ያው social media influencer እንደመሆኔ መጠን ቲክቶክም አለኝ፣ ዩቲዩብም አለኝ፣ ኢንስታግራም ላይም አብዛኛውን ጊዜ የስራ ነገሮች post ስለማድረግ አለው፣ active ነኝ። ኢንስታግራም ላይም ቲክቶክ ላይም ሁሉም ላይ አለው።
ስለዚህ አሁን ማርዬ የቱ ጋር ነው ያለችው? ወደፊት እስከ እሷ ምን እንጠብቅ?
አሁን ላይ ጅማሬው ላይ ነኝ ያለሁት ብዬ አስባለሁ። ወደፊት ላይ የሜካፑን በጣም ፍቅር አለኝ እንደነገርኩ፣ እናቴም በጣም ነው የምትወደው ሜካፕ። አብረን የተማርነው ጆርዳን Beauty Academy። የእርዳታ ስራው ላይ በደንብ ለመስራት እግዚአብሔር ከፈቀደ ደግሞ የራሴ ሴቶች ላይ በጣም መስራት እፈልጋለሁ። የራሴን የእርዳታ ድርጅት ቢኖረኝ ከእግዚአብሔር ጋር፣ በጎን ለጎን ደግሞ የሜካፑን ስራ የራሳችንን ከፍተን ከእናቴ ጋር አብሬ ከእናቴ ጋር መስራት እፈልጋለሁ።
Nice፣ በጣም ደስ ይላል። በህይወትሽ የምትጸጸችበት ነገር አለ?
ይኖራሉ እኮ፣ ግን ራሴ ምን ብዬ አሳምነዋለሁ? እነዛ ነገሮች ያለ ምክንያት ወደ እኔ አልመጡም። እግዚአብሔር እኔን ሊያስተምረኝ ነው በእነዛ ነገሮች ውስጥ ያሳለፈኝ ብዬ ስለማስብ እንደ ጸጸት አላስበውም። እንደ ትምህርት የህይወቴ አንዱ ክፍል ሆኖ እንዳለፈ ነው የማስባቸው እና የምጸጸትበት ጊዜ የለኝም።
Yeah፣ ተምረሽበት እንጂ ብዙ ትክዝ የምትይበት ነገር የለም። Nice፣ ደስ ይላል። ጥያቄውን ልቀይረው እንዴ ባስማቲ? ከባድ ጥያቄ ነው።
አጓጓኝ።
ኢትዮጵያ ውስጥ ለአንቺ ምርጡ ተዋናይ ማን ነው?
አባቴ obviously።
Obviously ሶል ብላለች። Yeah, obviously። እሺ፣ ኧረ እባካችሁ እናንተ ልጆች። እሺ፣ ኢትዮጵያ ውስጥ ቅር የሚልሽ ነገር?
ቅር የሚለኝ ነገር የለም፣ ግን አሁን ላይ በቲክቶክም በብዙ ነገር የምናያቸው ነገሮች አሉ። ወደ ገጠራው ክፍል ጦርነት እንዳለ ወይ ምናምን እነሱ ነገሮች ቅር ያሰኙኛል፣ በጣም ያሳዝኑኛል። ሌላ ቅር የሚለኝ ነገር የለም።
ቅር የሚልሽ ነገር የለም። ቆንጆ መልስ ነው። እዚህ ጋር ሌላም አንድ ጥያቄ አለው። በቅንፍ አድርጋ ሁለት ጥያቄ ነው ያደረገችው። ልጠይቃት? ማርዬ፣ መንገድ ላይ ሽንትሽን ሸንተሽ ታውቂያለሽ? ገጠርም ሄደሽው? ኧረ እናንተ እንዲህ አይነት ጥያቄ ተው፣ እኔን አሳፈራችሁ። እሺ።
አላውቅም።
አይ ቲጂ፣ ወይ ወይ ወይ፣ ምን ነው በሌላ ወረቀት ብትጽፊ አፍን ይዘህ ትስቃለህ። እሺ፣ የመጨረሻው ጥያቄ። አገጣወራችሁ ነው እኮ። ይሄ ከባድ ጥያቄ ነው ማሪ። እኔ ማለት እንዴት አይነት መልስ እንደምመልስልሽልኝ አላውቅም። እናንተ ልታጣሏት ነው እንዴ? እሺ፣ ከጀነራል እናደርገው። ብዙ ሚስጥርሽን ከማን ጋር ነው የምታወሪው?
ብዙ ሚስጥሬን ከእናቴ ጋር።
ከማም ጋር?
እና አንድ ጓደኛ አለች ሊዲያ ሚሊዮን የምትባል፣ ከሁለቱ ጋር በደንብ አወራለሁ።
በደንብ ታወሪያለሽ።
እናቴም በጣም ወጣት ስለሆነች በጣም free ናት፣ በጣም ዘመናዊ ሰው ናት እና everything ታውቃለች እኔ ህይወት ላይ የሚካሄደውን ነገር።
Okay። እስኪ ትንሽ ስለ እናትሽ እናውራ። ጥያቄዎቹን ጨርሰናል። Art ውስጥ ያለች ሰው ነች? እሺ።
እሷም ልክ እንደኔ ከ art ኡ በጣም ሩቅ ናት። Movie ላይ ምናምን የለችም፣ ግን በጣም በልጅነቷ ነው የወለደችኝ በ16 ዓመቷ። Still በጣም ልጅ ናት። አሁን ባሳይ ራሱ ፎቶ አላታምንም። በጣም ወጣት ናት። በጣም ጓደኛዬ ናት። እንደ እናቴ ብቻ ሳትሆን በቃ ጓደኛዬ በሚለው የሚያዘው ብዙ ነገሮችን የምታውቀው፣ የሆነ ነገር ከማድረጌ በፊት ሳማክራት ልክ እንደ ጓደኛ መልስ ትሰጠኛለች።
በጣም ነው የምወዳት።
ባለሽበት ሰላምታ ይድረስሽ። ምክንያቱም ማርዬ የሶል ውጤት ብቻ አይደለችም፣ የአንቺም ውጤት ስለሆነች የምትገርም ልጅ ነው ያለችሽ። ባለሽበት ሰላሙን ያብዛልሽ። ይሄ ቀረ ወይም ደግሞ ሰው እንዲያውቅልሽ የምትፈልጊው ነገር ካለ ወይ ደግሞ ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ የምፈልገው ነገር ሰው ለመርዳት ሰው መሆን በቂ ነው። እኔ ተርፎኝ ወይ ከሀብታም ቤተሰብ መጥቼ አይደለም፣ ግን ቅድምም prank ኡ ላይ ካየ ብር ልላክልህ ያልኩት ሀብታም ሆኜ አይደለም፣ ግን ያለንን ለሰዎች ማካፈል። ምክንያቱም ያ ሰው የሆነ ጊዜ ለአንተ ባላወቅከው ጊዜ ወይ ለዛ ሰው ያደረግከው ነገር እግዚአብሔር ይከፍልሃል። ውለታን ፈልገህም ሳይሆን ከልብህ ደስ እያለክ፣ ምክንያቱም ለሰው ያለው ሰው ነው። እርስ በርስ እየተረዳዳን እርስ በርስ እየተደጋገፍን ትልቅ ደረጃ መድረስ እንችላለን እና አካባቢያችን ላይ በዙሪያችን ያሉትን ሰዎች በገንዘብ ብቻ አይደለም፣ በጉልበት ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በብዙ ነገር እናግዝ፣ እንደግፍ እላለሁ።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።